ህልመ ሌሊት ኃጢአት ነው ወይ? የጠበቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊትን እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ውድ የሳሬም ቲዩብ መርሃ ግብር ተከታታዮች እንደምን ቆያችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን እያልን በዛሬው መርሃ ግብራችን ስለ ህልመ ሌሊት የምንነጋገር ሲሆን አብራችሁን ስትቆዩ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ እንላለን። ሰናይ ቆይታ። ህልመ ሌሊትን በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዲቆጠር የሚያደርጉ ሁኔታዎችን በመጠኑ መዘርዘር ይቻላል። አጋንንት የሰው ልጆችን በልዩ ልዩ መንገድ ክፉኛ ይዋጋቸዋል። የሰው ልጆች ሲያንቀላፉ፣ አጋንንት ግን ለቅጽበት እንኳን አያሸልቡም። ያንቀላፋውን ሰው እስኪነቃ ድረስ እንኳን አይጠብቁም። አጋንንት የሰው ልጆች በተኙበት ክፉ ክፉ ህልም በማሳየት ይፈትኑታል። አንድ ጊዜ በተራቆተ የሴት ገላ፣ በሌላ ጊዜ ደግሞ እንደ ወንድና ሴት አለሌና ባዝራ እየሆኑ ሲጫወቱና ሲደራረጉ በምትሃት ያሳዩታል። በዚህን ጊዜ እርሱም በዝሙት ሐሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። በዚህ መልኩ የተከሰተ ህልም ጸግብ ወይም ሐሱም ህልም ይባላል። ክፉ ወይም ጥፉ ህልም ማለት ነው። በዚህ መልኩ አጋንንት ሰውን እንደሚዋጉት በመጽሐፈ መነኮሳት እንዲህ ሲል ተጽፏል። ሰይጣናት የሰውን ልጅ ቀን ቀን ክፉ ሐሳብ በማሰብና በማሰራት፣ በሌሊት ደግሞ ዝሙት የተሞላበት አጸያፊ ህልም በማሳየት ይዋጉታል ይለናል። በዚህ መልኩ ሰይጣናት ያቀረቡትን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥም፣ ማለትም ከመጸጸትና ከመቆጨት ይልቅ በደስታ ስለ ዝሙት የሚያሰላስል፣ የሚዳራ፣ ወደ ዝሙት ከሚያመሩት ማናቸውም ነገሮች የማይሸሽ ሰው እነዚህን ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በሚፈጽምባቸው ጊዜ በተግባር እንደፈጸማቸው ያህል ኃጢአት ሆነው ይቆጠሩበታል። ይህን የሚያስረዳ እንዲህ የሚል የመጽሐፍ ቃል ይገኛል። በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት ለዚያ ሰው የረከሰች ሐሳቡ ህልሙ ኃጢአት ሆና ትቆጠርበታለች። በተጨማሪም በንስሐ ስራ የማይደክም፣ ንስሐ የማይገባ፣ በቀደመው ኃጢአቱ እግዚአብሔርን ይቅር በለኝ የማይለው ለዚያ ሰው የማይጸየፉ ህልሞቹ ዕዳ በደል ሆነው ይቆጠሩበታል ማለት ነው። ይህ የሆነበት ምክንያት ሰውየው የእነዚህ ስራዎቹ ተቃዋሚ ባለመሆኑ ነው። ይህም ንስሐ ባለመግባቱ ይታወቃል። እነዚህን ኃጢአቶች የማይቃወም ሰው ደጋፊ ስለሆነ በእነዚህ ኃጢአቶች ለምን ተጠየቅኩ ለማለት አይችልም። ከስራ ብዛት የተነሳ ህልም እንደሚታይ ጠቢቡ ሰለሞን እንዲህ ይለናል። ህልም በስራ ብዛት ይታያል በማለት የተናገረው ቃል ያስረዳልናል። መክብብ ምዕራፍ 5 ከቁጥር 3። እንዲሁም ከምኞት ብዛትም ህልም ሊከሰት ይችላል። ክፉ ምኞት በህልምም ቢሆን ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ በማለት የጻፈውን መልእክት እዚህ ቦታ ላይ ሊጠቀስ ይችላል። ይሁዳ ምዕራፍ 1 ከቁጥር 8። እንደሚታወቀው ነፍስ እንደ ስጋ አትተኛም፣ እንቅልፍም ወደ እርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልቤ ነው በማለት ማመካኘት አትችልም። ነፍስ በረከሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጪ በሚሆንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው። ሌላውም ህልመ ሌሊትን እንደ ኃጢአት የሚያስቆጥረው ሁኔታ አብዝቶ መመገብ ነው። ጾም ለጽድቅ ስራ ሁሉ መሰረት እንደሆነ እንዲሁ አብዝቶ መመገብም የኃጢአት ሁሉ መሰረት ነው። እህልም ጉልበትን ያጠነክራል ተብሏልና ሰው ሁሉ ለቁመተ ስጋ ያህል መመገብ ያሻዋል። መዝሙር 103 ከቁጥር 5። ሆኖም ለልዩ ልዩ የምግብ አይነቶች መጎምጀትና ከዚህም አልፎ አብዝቶ መመገብ ነፍስን ለስጋ ማስገዛት ነው። ይህ ደግሞ ገዢዋን ተገዢ ማድረግ በመሆኑ ግፍ ነው። ሊቀ ጳጳስ ለአቃቢት እንደመገዛት ያህል ነው። ወጣቶች ይልቁንም በዝሙት ስራና ሀሳብ በእጅጉ የሚፈተኑ ሰዎች በሚገባ መጾም አለባቸው። በሰውነት ላይ የዝሙት ጾር ጸንቶ ሳለ አብዝቶ መመገብ የሚቃጠል ክርን ሰም እንደመቀባት ነው። ሰሙም ክሩን የበለጠ እንደሚያቀጣጥለው አብዝቶ መመገብም የዝሙትን ፍላጎት የበለጠ እንዲበረታ ያደርገዋል። መጽሐፈ መነኮሳትም ይህንን ሲገልጽ አብዝቶ መመገብ ከወጣትነት ጋር የኃጢአትን ሀሳብ በግድ እንዲመጣ ያደርጋሉ ይላሉ። አብዝቶ መመገብና ለመብል መሳሳት የኃጢአት ምንጭ ለመሆናቸው ባሻገር በራሳቸውም ኃጢአት ሆነው ይቆጠራሉ። በህልመ ሌሊት በተደጋጋሚ የሚፈተን ሰው በቅርብ እናውቅ ይሆናል። እንዲህ ባሉ ሰዎች ላይ መፍረድ ተገቢ አይደለም። ለምን ቢባል ጥፋት ሳይገኝባቸው በዚህ መልኩ የሚፈተኑ ብዙ ሰዎች ስለሚገኙ ነው። ወንዶችም ብትሆኑ በዚህ ፈተና እንዳትወድቁ መጠንቀቅና መጸለይ ይገባችኋል። በሰው መፍረድ ራስን ወደ ወጥመድ ማስገባት ነውና በሰው ከመፍረድ ይልቅ ለሚፈተኑት ለነዛ ሰዎች መጸለይ በእጅጉን ይበልጣል። ሰው ራሱ በራሱ ላይ ይህንን የመሰለ ፈተና ማምጣቱን እየመረመረ ኃጢአተኛ ነኝ ቢል ተገቢ ነገር ነው። ሌሎች ግን በእርሱ ላይ ቢፈርዱ ኃጢአት ሰሩ ማለት ነው። ፈጣሪ በሌላው ላይ እንድንፈርድ አይፈልግምና። ውድ የሳሬም ቲዩብ መርሃ ግብር ተከታታዮች፣ ማንኛውም በህልመ ሌሊት ዙሪያ የሚነሳባችሁን ጥያቄ comment ላይ ያስቀምጡልን። በቀጣይ part 2 አድርገን እንሰራላችኋለን። ለዛሬ የነበረ መርሃ ግብራችን ይህንን ይመስል ነበር። ሰናይ ቆይታ።